በሶስተኛውና በአራተኛው መቶ ክፍለ ዘመን አካባቢ የነበረ አንድ ሀገረ ገዢ ወይ መኮንን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ እንዲሁም የዝማሬ ቲዩብ ተከታታዮች በወደድና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከ ደርሳችሁ አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ አጽራረ ቤተ ክርስቲያንን ይጠብቅልን። እንዲሁም ለሳውዲ አረቢያ ታስሮ ለሚኖሩ እህት ወንድሞች፣ አዛውንቶች፣ እህቶች፣ ሕፃናትን በሙሉ እግዚአብሔር አምላክ በቃችሁ ብሎ ለሀገራችን ለቅድስት ሀገራችን ያብቃልን። ሀገራችንን ሰላም ያደርግልን ዘንድ እህቶቻችንን በሰላም ወደ ሀገር ይመለሱ ዘንድ ሁላችሁም ጸንታችሁ ጸልዩ። እግዚአብሔር አምላክ በምሕረቱ ሁላችንም ያስበን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁ። ስነ ጽሑፍን እስከ ፍጻሜ ትከታተሉኝ ዘንድ በትህትና ጠይቃለሁኝ። አብራችሁኝ ቆዩ።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ ተፈታለኝ ባንቺ ጽኑ ህልሜ።
የሥነ ጽሑፉ ርዕስ ስምህ ማን ነው? ይህን ጥያቄ የጠየቀው በሶስተኛውና በአራተኛው መቶ ክፍለ ዘመን አካባቢ የነበረ አንድ ሀገረ ገዢ ወይ መኮንን ነው። ጥያቄው የቀረበለት ደግሞ የመበለት ልጅ የሆነ የ3 ዓመት ሕፃን ነው። ጥያቄው ስምህ ማን ነው የሚል ነበረ። እስቲ እኛ ለዚህ ጥያቄ ከ3 ዓመት ሕፃን ምን አይነት መልስ ልንጠብቅ እንችላለን? እርሱ ይቆየንና በመጽሐፍ ቅዱሱ ስምህ ማን ነው ወይም ስምህ ንገረኝ ተብለው ጠይቀው ቀጥተኛ መልስ የሰጡ ሰዎች ታሪክ ተጽፎ እናገኛለን። ለምሳሌ አንዱ አባታችን ያዕቆብ ነው። እግዚአብሔር እርሱ በሚረዳው በተገለጠለት ጊዜ ያዕቆብ ካልባረከኝ አላቅህም ብሎ ሲታገል አደረ። ከዚያም እግዚአብሔር ስምህ ማነው ተብሎ በጠየቀው ጊዜ ያዕቆብ ነኝ ብሎ መልሶ ነበረ። ዘፍጥረት ምዕራፍ 32 ከቁጥር 27። በሐዲስ ኪዳንም ጌታችን አንድ በርኩስ መንፈስ የሚሰቃይን ሰው ሲፈውሰው በዛ ሰው ያደረውን ርኩስ መንፈስ ስምህ ማነው ብሎ ጠይቆት እርሱም ሌጌዮን ብሎ መልሶለት ነበረ። በሌላውም በኩል ደግሞ ስምህ ማነው ለሚለው ጥያቄ ለየት ያለ መልስ የተሰጠባቸው ድንቅ ታሪኮችም በመጽሐፍ ቅዱስ ተጽፈው እናገኛለን። ለምሳሌ ያህል አባታችን ያዕቆብም ስሙን ለውጦ እስራኤል እንዲባል ያዘዘውን አምላክ ስምህን ንገረኝ ብሎ በጠየቀው ጊዜ የተመለሰለት መልስ ስሜን ስለምን ትጠይቃለህ የሚል ነበረ። ዘፍጥረት ምዕራፍ 32 ከቁጥር 29። በተመሳሳይ መልሶ የሶምሶን አባት ማኑሄም የእግዚአብሔር መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው ብሎ ጠይቆ ነበረ። የተመለሰለት መልስ ግን ልክ እንደ ያዕቆብ ስሜ ድንቅ ነውና ለምን ትጠይቃለህ የሚል ነበረ። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 17። ይህ ሕፃን የመለሰው መልስ ግን ከላይ ስማቸውን ጠይቀው ከተመለሰው መልስ ፈጽሞ የተለየ ነበረ። ሕፃኑ ከመኮንኑ ለቀረበለት ጥያቄ የመለሰው መልስ ከእድሜና ከዘመኑ ክርስቲያኖች የሚገደሉበት ግፍ የሚቀበሉበት ከሚሆን አንጻር ስንመለከተው በጣም የሚያስደነግጥ መልስ ነበረ። ከንጹሕ ሕዝቀትና ከማይለወጥ ከማይጠፋ ውሃ የተገኘ ስሜ ክርስቲያን መባል ነው የሚል ነበረ። ይገርማል።
ስምህ ማን ነው ሲባል ስሜ ክርስቲያን ነው ብሎ መለሰ። ይህ ሕፃን እንደምን ያለ ሕፃን ነው? እንደምንስ ያለ መምህር ነው? የስሙ መገኛ ንጹሕና የማይጠፋ ውሃ መሆኑን የተረዳ፣ የያዘውን ስም በነገሥታት ፊት በኩራት ሊናገር የሚችል፣ ከስምህ በላይ የሆነ ስም መሆን ያውቀ እንደምን ያለ ሕፃን ነው? እውነት ነው። ክርስቲያን ማለት ክርስቶስን ከውሃና ከመንፈስ ቅዱስ በመጠመቅ የለበሰ፣ ከክርስቶስ ጋር አንድ የሆነ ማለት እንደሆነ ቅዱስ ጳውሎስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ገላትያ ምዕራፍ 3 ከቁጥር 27 በማለት አስተምረዋል። ይህ ጥልቅ ምስጢር ይህን ሕፃን እንዴት ሊረዳው ቻለ? ከመርዳትም በላይ ይመሰክር ዘንድ ይህን ድንቅ ማስተዋል ከወዴት አገኘው? ሊቁ ይህን በረቅበት ይመስላል። ጠቢብ ጠቢብን ቂርቆስ ወእመ አማርያን ምእመር ወይም ከአዋቆቹ ሁሉ አዋቂ ከጠቢባን ሁሉ ጠቢብ ቂርቆስ ነህ ብሎ ያመስግነው። አባታችን ቅዱስ ቂርቆስ የተጠራበት ስምህ በነገሥታት ንጉሥ በክርስቶስ ስም ስለሆነ በምድራዊ ነገሥታት ፊት ያለ መደንገጥ ይጠራበት ዘንድ ስሙን ክርስቲያን ብሎ ይነግራቸው ነበረ። በእርግጥ ይህን ስም ከያዙት ጋራ የስሙ ባለቤት ተለይቶ አያውቅም። የክርስቲያኖች ረሃብ የክርስቶስ ረሃቡ ነው። ድካማቸው ድካሙ ነው። ስቃያቸው ስቃዩ ነው። ሕመማቸው ሕመሙ ነው። ስደታቸው ስደቱ ነው። ስለዚህም ነው ሳኦል ክርስቲያኖችን ሲያንገላታ ስለምን ታሳድደኛለህ? ሐዋርያት ምዕራፍ 9 ከቁጥር 4 ብሎ የጠየቀው። በእርግጥ በስሙ የተጠሩት እንደ ፈቃዱ የሚኖሩት ሊሄድ ከክርስቶስም ጋር ሊኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና ፊልጶስ ምዕራፍ 1 ከቁጥር 23 ይላሉ። የምድሩን ስቃይ በትዕግስት የመቀበላቸው ምስጢር በስሙ የተጠሩለት ጌታ እስከ ሞት ድረስ በመከራ እንደወደዳቸው ስለተረዱ እና ከሰማይም ከእርሱ ጋር የሚኖሩት ያን ሰማያዊ ኑሮ በማሰብ ነው። ቅዱስ ቂርቆስ የወንጌል አባቱ ቅዱስ ጴጥሮስ ክርስቲያን እንደመሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 16 ያለውን ይዞ ስለተጠራበት ድንቅ አምላክ በአንደበቱ መሰከረ። በቃል ብቻ ያድል በብዙ መከራ ውስጥ ሲያልፍ በተግባር እየሰበከ ከ11,000 በላይ ሰዎችን ለዚህ ስም ማርኮ እርሱም እንደ አምላኩ በሞት ፍቅሩን ይገልጽ ዘንድ አንዳች ሳይፈራ ለሰይፍ አንገቱን በመስጠት በሰማዕትነት አረፈ። በወንጌል ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጠባቸውን ሰዎች ነፍሳት ለአውሬውና ለመሰሉም ያልሰገዱትን ምልክቱንም በግንባራቸው በእጃቸው ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኑርና ንገሱ። የዮሐንስ ራእይ ምዕራፍ 20 ከቁጥር 4 የተባለውን ክብር ተቀበለ። የእኛ ስም ማን ነው? ከአንግቢናይ የተገኘህ በሰማይ አድራሻ የምታበራ ዕንቁ አዶናይ የመረጥህ ሕፃን ቂርቆስ ሆይ ለምንልን።
ምንጭ መጽሐፈ ሰዓታት። አሜን። ስለሰማነው ስለ ቃሉ የቃሉ ባለቤት እግዚአብሔር የተመሰገነ ይሁን። የሰማነውን ቃል እግዚአብሔር አምላክ በዓይነ ልቦናችን ያብራልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። በስደት ለሚሰቃዩ፣ እስር ቤት ለሚኖሩ እህት ወንድሞቻችን እግዚአብሔር አምላክ በምሕረቱ ያስበን። ለሀገራችን ፍቅር፣ አንድነትን፣ ተስፋን እግዚአብሔር አምላክ ይስጠን። ስለነበረን ቆይታ ለእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።